እያያ ዘመነ ካሴ፣ እያያ ዘመነ ካሴ፣ እያያ ያሳምነው ልጅ፣ እያያ ያሳምነው ልጅ፣ እያያ ያሳምነው ልጅ፣ እያያ ያሳምነው ልጅ፣ እያያ ደመቀ ዘውዱ፣ እያያ ደመቀ ዘውዱ፣ እያያ ደመቀ ዘውዱ፣ እያያ ደመቀ ዘውዱ፣ እያያ ዘመነ ካሴ፣ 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 እያያ ፋኖ ሰውናና፣ እያያ።
አመሰግናለሁ። አጠቃላይ ለአማራ ሕዝብ እና ለአማራ ወጣት ምስጋና የላቅ ያለ ነው። እውነት ለመናገር በዚህ ደረጃ ህዝቡ ንቃተ ህሊናው ነቅቷል የሚል ግምት አልነበረኝም። ግን በዚህ ረገድ ዋጋ ለከፈሉ ወጣቶች ምስጋና ከፍ ያለ ነው። Specially የባህር ዳር ወጣቶች ለእኛ ዋጋ ከፍለዋል። ከዛም አልፎ ተርፎ ይህ ንቅናቄ እንዲነቃነቅና ጥሩ የሆነ atmosphere እንዲኖር ወጣቱ ብዙ ታግሏል። በተለይ የሸዋ ፋኖ ለከፈለው ዋጋ የሰሩት ስራ እድሜ ልክ ታሪክ የሚዘክረው ሆኖ ሳለ ቀጣይም በዚህ ደረጃ የምንንቀሳቀስበት መንገድ ነው ያለ። ግን አጠቃላይ የአማራ ህዝብ ላደረገልን ድጋፍ ታላቅ ታላቅ የሆነ ምስጋና አለኝ። እናመሰግናለን።
እሺ፣ እኛም ከሳተናው ሚዲያ ጋር ስላደረግከው ቆይታ ከልብ እናመሰግናለን።
እስካሁን ድረስ ለፍተናል በፋኖ አብዮት። እነዚህ የፋኖ አመቻች 14ቱ ወንድሞቻችን ከታሰሩ 50 ቀን ነው ያላግባብ ታግለናል። በጣም ደስ ብሎኛል። ትልቅ ነው ደስታዬ። ጽናት፣ አንድነት ኃይል ነው። እናሸንፋለን።
አሁን ደግሞ በመሳደድ ላይ ያሉ ወንድሞቻችን እነ ዘመነ ካሴን የመሰለ የሸዋ ፋኖች፣ እነ ሰለሞን አጥናን የመሰለ የጎንደር ፋኖ እናስመጣቸዋለን። አስመጥተን ነገ ሀገር የምንሆንበት ነገር እንሰራለን። ሁሌም ፋኖነት ይቀጥላል። እድሜ ልካችን ዛሬ የጀመርነው ትግል ከልጆቻችን ይቀጥላል። እናሸንፋለን። ፋኖነት ይለምልም።
እናሸንፋለን።
እናሸንፋለን።
እስካሁን ድረስ ለፍተናል። በፋኖ አብዮት እነዚህ የፋኖ አመቻች 14ቱ ወንድሞቻችን ከታሰሩ 50 ቀን ነው ያላግባብ ታግለናል። በጣም ደስ ብሎኛል። ትልቅ ነው ደስታዬ። ጽናት፣ አንድነት ኃይል ነው። እናሸንፋለን። ሁሉም አማራ በዚህ ጉዳይ ከተሳተፈ፣ አንድነቱን ጸንቶ ካስቀጠለ ይኸው ማሸነፍ እንደሚችል አሳይተንበታል። ብዙ ብዙ ታግለናል። ብዙ መስዋዕት ከፍለናል። ብዙ ቀን ማረሚያ ቤት በተለያዩ ኃይሎች ወደ ፌዴራል እንዳይሄዱ ብዙ ታግለናል። ፍርድ ቤት ችሎታቸውን በመከታተልም ለብዙ ቀናት ጸንተን ቁመናል። ዛሬ አሸናፊ ሆነን አስፈትተናቸዋል። ይሄ ነው መሆን ያለበት። እያንዳንዱ አማራ በአማራነቱ ነው የሚገደል፣ በአማራነቱ ነው የሚሰቃይ። አብሮ ከኛ ጋር መቆም አለበት፣ መታገል አለበት ለመብቱ። ይሄው ውጤት እንደሚያስገኝ አንድነቱን አሳይቶናል። ትልቅ አስተማሪ ነገር ነው። ሁሉም አማራ ለአንድ አማራ፣ አንድ አማራ ለሁሉም አማራ እናሸንፋለን።
እንግዲህ ዛሬ በጣም ልዩ ቀናችን ነው። እስከ ዛሬ የተለመደው የፋኖ ጀግናን መብላት ነበር። አሁን መብላት እንደማይችሉና ታግለን ማስፈታት እንደምንችል ብሎም ነገ ጀግኖቻችን እንደምንጠብቅ የምናሳይበት ነው። አሁን ደግሞ በመሳደድ ላይ ያሉ ወንድሞቻችን እነ ዘመነ ካሴን የመሰለ የሸዋ ፋኖች፣ እነ ሰለሞን አጥናን የመሰለ የጎንደር ፋኖ እናስመጣቸዋለን። አስመጥተን ነገ ሀገር የምንሆንበት ነገር እንሰራለን። ሁሌም ፋኖነት ይቀጥላል። እድሜ ልካችን ዛሬ የጀመርነው ትግል ከልጆቻችን ይቀጥላል። እናሸንፋለን። ፋኖነት ይለምልም።
እናሸንፋለን።
አከብራችኋለሁ፣ እንወዳችኋለን። ሰላም ሁኑልን።